እግዚአብሔር ደግሞ ልብን ይመዝናል። በፓውንድ ኪሎአችን እንመዘናለን። ልብን ግን እግዚአብሔር ስለሚመዝን እግዚአብሔር የልብ መዛኝ ነው። የሚከፍለንም በልባችን ሚዛን እንጂ በ lip ሳይሆን በልብ ነው እግዚአብሔር የሚከፍለው። ብዙ ሰዎች lip ኣችንን አይተው ፐ ሲናገር attractive በቃ እንደፈለገ የሆነ ሰው ሊናገር ይችላል። ነገር ግን እግዚአብሔር የሚያገለግልበት motive፣ የሚሰብክበት የሚዘምርበት motive፣ የሚያደርገው motive እግዚአብሔር ልብን ይመዝናል። ለዚህ ነው እግዚአብሔር ልብን መዝኖ መጣልም ማንሳትም ይችላል። እኔ የዋህ በልቤም ትሁት ነኝ አለ ኢየሱስ ክርስቶስ። ትህትናም የሚጀምረው ትዕቢትም የሚጀምረው ልብ ውስጥ። ሁላችሁንም በጌታ በኢየሱስ ስም እንደገና ሰላም እላችኋለሁ። ሰላም ለእናንተ ይሁን። ደህና ናችሁ ሆይ? ሁሉ ሰላም ነው? እግዚአብሔር ይመስገን። ቀጠና 2 ሙሉ ወንጌል አንድ ወንድም አለና ቢሮ ስገባ ጋሼ ደህና ነህ ሆይ ሁሉ ሰላም ነው ስትሉት ሁሉ ሰላም አይደለም፣ እኔ ግን ሰላም ነኝ ይላል። በዚህ ዓለም ላይ ሁሉ ሰላም ሊሆን አይችልም። እኛ ግን በሰላሙ ጌታ ሰላም መሆን እንችላለን እንጂ ይሄ ዓለም እንቅጩን ነግሮናል። ጢሞቴዎስ ምዕራፍ 3 እና ማቴዎስ 24 ላይ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ብሏል። ግን በሚያስጨንቅ ዘመን የሚያሳርፍ ጌታ አለ። ምክንያቱም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ያለ ደካሞችን የሚጠራ የሚገርም ነው። ያውም ደግሞ ሸክም የተጫነባቸውን ጠርቶ ብርቱ የሚያደርግና እንደገናም ደግሞ ድካማቸውን አራግፎ ኃይል የሚሰጥ አባት አለን። እስኪ አሚን በሉ። ስለዚህ እንኳን ደስ ያላችሁ። ይሄ ቤተ ሳይዳ ወይም የእግዚአብሔር የምህረት ቤት ስለሆነ የመጣነው ከነሸክማችን የሚመልስ ሳይሆን ዛሬ አራግፈን እንመለሳለን። ምክንያቱም የኛ ጌታ ሁሉን የሚችል፣ ሁሉን ቻይ ማለት one third አይደለም፣ ሲሶ አይደለም፣ ወይም half አይደለም፣ ግማሽ ሳይሆን ሁሉን ቻይ አባት አለ ይበሉ። ከጎናችሁ ላለ ሰው እስኪ ሁሉን የሚችል በጣም ደስ ይላል። እስኪ call it and name it ማንኛውንም ነገር ብትጠሩት ሁሉን የሚችል አባት አለ። እስኪ ለዚህ ጌታ አጨብጨባቸው አሜን በሉስ። ሃሌሉያ። አባት ሁሉን አይችልም። እኛ አንቀላፍተን ልጆቻችንን ቢንቢ ሊበላቸው ይችላል። ነገር ግን የማይተኛ የማያንቀላፋ ከብደኸኛል ብሎ በላንተ ትልቅ ሆነሃል፣ ማዘልም አልችልም መሸከም አልችልም የማይል ረዝመሃል የማይል እስከ ሽበት እስከ ሽምግልና የሚሸከም የማይለወጥ አባት አጨብጭባቸው አሜን በሉ እስኪ። ሁል ጊዜ የሚኖር በጠራነው ጊዜ rush hour የማይይዘው ከተፍ የሚል ኧረ አሜን በሉ ወገኖች። እኔ ባረፍኩበት ቤት ከትናንት ወዲያ አንድ ሰው ራሱን አጠፋ። ያውም በትልቅ ቦታ ላይ የሚሰራ ማን ነው FBI ውስጥ የሚሰራ ሰው እና ሁሉም ትተውኝ ሄደው ስለነበረ ሁሉም ወደየስራው እና ጸሎት ጸልዬ ብድግ ስል የሚገርማችሁ ወገኖቼ በፖሊስ ተከቧል። ኦ በጣም ደነገጥኩኝና እኔ እዛ ጋር ምክንያቱም በጣም Fairfax County አምቡላንስ፣ fire brigade እነዚህ መኪኖች የመኪናው ብዛት፣ የትራፊኩ ብዛት፣ ማን ነው የፖሊሱ ብዛትና ታጥቀው የሚገርም ነው እና ስለተከበበ አካባቢው እኔ በመስኮት በኩል እመለከት ነበረ እና ምንድን ነው ብዬ የቤቱን ባለቤት ከድሮ ጀምሮ ስመጣ አውቃታለሁ። እሷ በጣም ቀስ ብላ የምትሄድ ጤና የሌላት ሴት ናትና እሷ ላይ ችግር ተፈጥሯል ብዬ ሳስብ አይቻት ስለነበረ አሁን ከመጣው ሰሞኑን ከኢትዮጵያ ከመጣው እሷ ላይ ትሆናለች። ምክንያቱም በመጣው ቁጥር እንደው በ3 ዓመትም ልምጣ በተወሰነ ዓመት ስመጣ እቺ ሴት መኖሯ በጣም ይገርመኛል። በጣም ቀጭን ናት። በቃ straw ነው የምታክለውና ስትሄድም ቀስ ብላ ነው። ጤና የሌላት ሴት ናት። እና በጣም የሚያስገርማችሁ ወገኖች ሆይ እሷን ደግፈዋት ጭንቅላቷን እንደዚህ ይዛ እንደዚህ ብቻ ብላ ደግፈዋት አመጧትና ቁጭ አረጓት። ከሳሩ አካባቢ ላይ አስቀመጧት። ከዛ ውስጥ ይገባሉ። ጓንት glove ያደረጉ ሰዎች ውስጥ ይገባሉ። What's going on? ማንም የለም። እኔ ያረፍኩበት ፓስተር የለም፣ ሌሎቹም የሉም፣ ሁሉም ሰው የለምና የተከራዩ ነበሩ የሉም። በጣም ምንድን ነው የሚሆነው ብዬ ይሄ ሁሉ ምንድን ነው ስል እንዴ ሴት ታመማለ ወይስ እሷን ሐኪም ቤት አይወስዷትም አሟት ሊሆን ይችላል ብዬ እሷ ግን ደግሞ ራሷን ይዛ ቁጭ አድርገዋታል። መጨረሻ ላይ ለማሳጠር ያክል ውስጥ ገብተው ከዛ ፎቶ ሲያነሱ ምን ሲሉ ይሄ አሻራ ምርመራ ሁሉን ነገር ለማድረግ በሩን ፎቶ ሲያነሱ በቃ የሆነ ነገር ሆኗል ማለት ነው ብዬ እየጠበቅኩ እያለ ከ 10 ጀምሮ፣ በዚህ ሀገር በኢትዮጵያ 4 ሰዓት ማለት ነው። ከ10 ጀምሮ እስከ 3 ድረስ በቃ ያ ሁሉ አለ ፖሊስ። እና ምን ሊወጣ ነው? እሷ ደግሞ ወስደው ሌላ መኪና ውስጥ፣ ፖሊስ መኪና ውስጥ አስቀመጧት። ሌላ ደግሞ የአምቡላንስ ውስጥ አስገቧት። ያወጧታል፣ ያገቧታል። እና ምንድን ነው ብዬ ስመለከት የሚገርማችሁ በመጨረሻ ሰዓት ሁሉም ፖሊሶቹ ምናምን ከሄዱ በኋላ ነርሶች መጡ። ምን አሉ፣ የነርስ ልብስ የለበሱ ሰዎች መጡ። አሻራ መርማሪዎች ከመጡ በኋላ በመጨረሻ በጥቁር ላስቲክ አንድ ሰው በጋሪ እየገፉ ይዘው ወጡ። በጣም ማንም የለ፣ እንደ ኢትዮጵያ ምንም ነገር የለም። በቃ ጭር ያለ ነው። ከዛ በኋላ ማን ጠይቃለሁኝ? በቃ ጸጥ ብዬ ጠበቅኩኝ። ማታ 10 ሲመጣ ፓስተር እና ይህን ታሪክ ፓስተር ከዚህ አካባቢ የሆነ ነገር happen አድርጓል፣ ፖሊስ መጥቶ ነበር ብዬ ነገርኩት። እና በጣም የሚገርማችሁ ወገኖች፣ የሚገርመው ፖሊሱ ከደገፋት በኋላ ቤት አስገባትና ትቷት ሄደ። ማንም የለም። ምን አይነት ሀገር ነው? እኔ ራሴ በጣም ተደንቄ እመለከታለሁ። በኋላ አንድ ትልም ሸምገል ያለ ሰው መጣና አንድ 10 ደቂቃ የሚብል ቆይቶ በሩን ከፍተው ስትሸኘው ጭምቅ አርጎ አቀፋትና ትከሻዋን መታ መታ አድርጓት ብቻዋን ትቷት ሄደ። Is it አሜሪካ? አሜሪካ እንደዚህ ነው፣ አጽናኝም የሌለበት ምን ጉድ ነው ብዬ በጣም በጣም surprise ሆንኩኝ። በጣም ተመልከቱ እንግዲህ ወገኖች ሆይ፣ በጣም በጣም በከፍተኛ ሐዘን ውስጥ ያሉትን፣ የተሰበሩትን እና ሚስቱ በጣም የሚገርማችሁ ወገኖች ትንቀጠቀጣለች፣ break በቃ ታረጋለች። እና በእንዲህ አይነት ሁኔታ ግን በጭንቅ ጊዜ የሚደርስ፣ ለአፍታ የማይታጣ ሰው ሆኖ የመጣ ስለኛ ሰው ሊሆን፣ አሜን በሉ ወገኖች። የተዋረድነውን ከፍ ሊያደርግ የተዋረደ፣ ንጉሥ ከባሪያ ጋር ወይም ደግሞ ታች ካለ ጋር ስለማይገናኝ የባሪያ መልክ የያዘ በጠራነው ጊዜ በጣም የገረመኝ ግን ከአደጋው በኋላ ነው ያ ሁሉ ፖሊስ የታጠቀ፣ ዝናር የታጠቁ፣ ሽጉጣቸው የወገባቸው፣ ሴቶቹ ወንዶቹ ፖሊስ ከ30 ሰው በላይ ነው የቆጠርኩት ሲመጣ። በኋላ ሲቪል የለበሱም ሰዎች መጥተው ወረቀት ይዘው ይመዘግባሉ፣ ምን ይላሉ፣ ያወራሉ፣ ምን ይላሉ። እና የሚገርም ነው። ከአደጋ በኋላ ነው የደረሱት። የኔና የእናንተ አባት ግን before accident እና through accident ገብቶ የሚታደግ፣ አጨብጨባቸው አሜን በሉ እስኪ። ከአደጋ በፊት ደርሶ የሚያድን፣ በአደጋም ውስጥ ገብቶ protect የሚያደርግ፣ በሚንቀለቀል በሚነድ እሳት ውስጥ የሚታደግ ፈጥኖ ደራሽ አባት አለን። አሜን በሉ እስኪ። መጽሐፍ ቅዱስ ጌታ ምንድን ነው ይላል? ቅርብ ነው ይላል። ቅርበቱ ደግሞ ከስትንፋሳችን ይልቅ፣ ለሰው ልጅ ከስትንፋሱ የበለጠ ቅርብ የለም። እስትንፋስ ከሌለው ያ ሰው አብቅቶለታል። ነገር ግን ጌታ ቅርብ ነው ይላል መጽሐፍ ቅዱስ። ከስትንፋስ ይልቅ ቅርብ ነው፣ ከኛ ይልቅ ለኛ ቅርብ ነው። በምንም ልናስረዳው የማንችል ነገር ግን የሚረዳንና የሚረዳን አባት፣ የሕይወት ዘመን ሽምግልና እንደየእድሜ ደረጃችን መልካም እረኛ ሆኖ ያሰማራ ከብዙ ጥፋት የታደገን አባት አለን። አሜን በሉ እስኪ። ሰዎች bullet proof መኪና ውስጥ ገብተው ራሳቸውን suicide ያደርጋሉ። እነሱ እኮ እንደዛ ሆነው በቃ እርካታ ሳይኖራቸው፣ እኔና እናንተ ጌታ ግን ወገኖቼ በገባንበት እናት በማትሰማው፣ አባት የማይሰማውን ጩኸት፣ ባልና ሚስት የማይሰማውን ጩኸት፣ የማይረዱትንም ጩኸት፣ የውስጠኛውን ነገር የሚረዳ አባት፣ በ dark room ኣችን በጭንቅ ስፍራችን የሚደርስ፣ ደግሞ ሁሉን የሚችል፣ አልችልም የማይል፣ refer የማይጽፍ አባት አለን። ስሙ ማን ነው? እስኪ በሉት። እስኪ ኢየሱስ በሉ እስኪ። ኢየሱስ። እንዲህ አይነት አባት ስላላችሁ እንኳን ደስ ያላችሁ። ጡረታ የማያዋጣ ሰዎች ዘወር ሲሉ ኢየሱስን ዮሐንስን ትተው የበለጠ ስለመጣ ዘወር አሉትና ዮሐንስን ረሱት። እስር ቤትም ሲገባ አልፎ አልፎ ሰው ይጠይቀዋል። ነገር ግን የሚገርማችሁ የማይረሳ፣ መለወጥ የሌለ፣ በመዝሙር የተደረገ ጥላ የሌለ፣ ገና ከእናታችን ማህፀን ሳንገባ ያሰበን ደግሞም ያወቀን፣ በእናታችን ማህፀን ውስጥ የጠነሰሰን፣ ያልተፈጠሩ ቀኖቻችን በመጽሐፍ የተጻፉ፣ ማኑዋላችን በእጁ የሆነ፣ ስለኛ ማንም ማብራሪያ የማያስፈልገው አባት እርሱም እግዚአብሔር። አጨብጨባቸው አሜን በሉ እስኪ። እንኳን ደስ ያላችሁ የእሱ ልጅ በመሆናችሁ። በጠራችሁ ጊዜ መጥቶ በጣም ወገኖች ሆይ facial expression ኣችንን ሳይሆን የውስጠኛውን ጉርጇችንን in the bottom ገብቶ የሚረዳ፣ የሚያቅ፣ ደግሞ ለሁሉ መፍትሄ ያለው የተቀመመ መድኃኒት፣ expired date የሌለው መድኃኒት ኢየሱስ የሚባል፣ አሜን በሉ እስኪ። ኢየሱስ በሉ እስኪ። ኢየሱስ አማረበት ብሎ ጠጋ የማይል፣ ሀብታም ነው ብሎ ጠጋ የማይል፣ ስትጎሰቁሉ እንዳላየ ሆኖ እልፍ የሚል ሳይሆን እነ ባለጠጋ የሚያረገው ድሃ ሆኖ እኛም ባለጠጋ። ኧረ አሜን በሉ ወገኖቼ። ሕይወት ሰጪው ሞቶ እነሆ ሀገር በሰማይ ሀገርን የሰራ፣ የምድርን ባላገሮች እዚህ ሀገር እንድንኖር፣ በየትኛውም ሀገር እንድንኖር ሀገር የሰራ፣ ሀገር እስከሚያጣ ድረስ እስከሚንከራተት፣ ለኔ ነው ለኔ፣ ለኔ ነው ለኔ የሚል አንድ መዝሙር። እስኪ ላንተ ነው ላንቺ ነው በሉ ከጎናችሁ ላሉ። ይሄ አባት አለ። ክብር ለስሙ ይሁን። የእሱ አምባሳደር፣ የእሱ witness፣ የቀመስኩትንና ያየሁትን የማወራ፣ በጣም ደስ የሚለው የዚህ አምላክ እነሆ ልጅ በመሆኔ በጣም እጅግ እጅግ ደስ ይለኛል። ደግሞ ታማኝ አድርጎ በመቁጠር አገልግሎት ስለሰጠኝ ክብር ለስሙ ይሁን። ወገኖች ሆይ፣ የእግዚአብሔር ልጆች ነን። ኧረ አሜን በሉ ወገኖች። የእግዚአብሔር ልጅ በመሆናችሁ ደስ ይበላችሁ። ልጅነት ከአገልጋይነት ይበልጣል። ልጅነት ወራሽነት ነው። አገልጋይነት በጤናማ motive አገልግሎታችን ተመዝኖ intention ኑ ሽልማት ያመጣል። ልጅ ግን ወራሽ ነው። አሜን በሉት። የእግዚአብሔር ልጆች በመሆናችን ቅድም ፓስተር እንዳለው በእውነት እንኳን ደስ ያላችሁ። እስኪ አሜን በሉ። በዚህ boast ያላረገ፣ ያልተጓደደ ሰው፣ በዚህ ያልተኩራራ ሰው በምንም ሊኩራራ ሊረካ አይችልም። ዛሬ ነግራችኋለሁ ወገኖች፣ ያ ጌታ ዛሬም የሚረዳ አባት በመካከላችን አለ። አሜን በሉ ወገኖች። እንኳን ደስ ያላችሁ። ሁሉ ወደሚቻልበት ቤት፣ ሁሉን ወደሚችል ወደ ምሕረት ቤት ቤተሳይዳ እንኳን መጣችሁ። እስኪ አሜን በሉ ወገኖች። ሁሉን የሚችል አባት ዛሬ በመካከላችን አለ። ምክንያቱም ተሰማን አልተሰማን፣ ሞቀን አልሞቀን፣ ሁለትም ሶስትም ሆናችሁ በምትሰባሰቡበት ቦታ እኔ በዚያ እሆናለሁ የምትል ቃል ላይ ያለችው እሆናለሁ። በቃ already ጌታ እንደ ተስፋ ቃሉ ቃሉን አክብሮ በዚህ ሆኗል፣ ተገኝቷል። እስኪ አሜን በሉ። ግን ደግሞ እነዛ በስሜ የተሰበሰቡት ጎናቸው ወይም ደግሞ በመካከላቸው ያለሁት ተስማምተው በአንድ ጉዳይ ላይ ቢጸልዩ ከሰማይ ሆኜ እሰማለሁ፣ ሰምቼ ጭጭ እላለሁ ሳይሆን ሰምቼ ጸሎታቸውን እመልሳለሁ። አሜን በሉ እስኪ። ሰምቶ የሚመልስ አባት አለ በሉ። ከጎናችሁ ላለ ሰው አባት። እንኳን ደስ ያላችሁ። ሁላችንንም ጠብቆ እኔንም ከዛ ከሩቅ 11,000 ኪሎ ሜትር ወይም ከ5,000 miles በላይ ጠብቆ ከዛ ከሞት ምድር፣ ከዛ ከጭንቅ ምድር፣ እናንተንም በዚህ ምድር ላይ እግዚአብሔር ከብዙ accident በመውጣት በመግባት ውስጥ ጠብቆ እንደገና እንድንገናኝና አምልኮ ልንሰጠውና ከእርሱ በቃሉ ደግሞ ልንሰማ እድል የሰጠን እግዚአብሔር ስሙ የተባረከ ይሁን። ፓስተርዬ፣ ይህንን አገልግሎት በውስጥ ያለውን ጸጋና ረሃብ ቅናቴን ጌታ ያስተማረኝን ለሕዝቡም የሚለኝን እንድል ከሕዝቡ ጋር እንድገናኝም ደግሞ ምክንያት ስለሆናችሁ ይሄ የዚህ ቤተ ክርስቲያን አገልጋዮች ሁላችሁንም እግዚአብሔር ይባርካችሁ። ከስንት ዓመት በኋላ ነው የተገናኘነው። የዛሬ 2 ዓመት መጥቼ ነበር እና የዛሬ 2 ዓመት ስመጣ አልቻልኩም እና አሁን ደግሞ እድል ሰጥቶን እያንዳንዷ ቀን ወገኖቹ እድል ነው። አሁን ለሚቀጥለው ደግሞ እንደው በዓመት እንኳ በመጣ ወገኖች ሆይ እዚህ ያለነው ሁላችንም ላንገናኝ ይችላል። አንዱ በስራ ምክንያት፣ አንዱ በሆነ ምክንያት። ስለዚህ በተሰጠን እድል የተሰጠንን ጊዜ ስንጠቀም እግዚአብሔር በዛ ይባርከናል። አሜን በሉ። ስለዚህ እግዚአብሔር በመካከላችን አለ። ዛሬ በአምልኮ ለእርሱ ሰጥተናል፣ አምልከነዋል፣ አድምቀነዋል፣ አክብረነዋል፣ ምስጋና ሰጥተናል። አሁን በቃሉና በጸሎት እኛ የምንቀበልበት ጊዜ ነው። እግዚአብሔር ትልቁ መናገሪያው ቃሉ ስለሆነ በቃሉ ይነግረናል፣ ይፈውሰናል፣ በቃሉ ያንጸናል፣ ያጽናናናል። በቃሉ ደግሞ እነሆ ወገኖች ሆይ ከ deep ሐዘን ያወጣናል። ውስጣችን ያለውን ችግር እግዚአብሔር በቃሉ እሳት ያቃጥላል። አሜን በሉ። በሮችን ይከፍትልናል። እግዚአብሔር መንገዳችንን ያቀናል። ምክንያቱም እግዚአብሔር በቃሎቹ ምንድን ነው እስኪ በሉ ወገኖች ሆይ የታመነ አምላክ ነው። ዛሬ የማካፍለው እግዚአብሔር ያለው ይሆናል። እግዚአብሔር ያላችሁ ይሆናል። አሜን በሉ እስቲ። እግዚአብሔር ያለው ይሆናል በሉ እስኪ። እግዚአብሔር ያለው ሁሉ ሆኗል። ሰማይ ይሁን ሲል ሆነ፣ ምድር ሲሆን ሆነ።
ሁሉን ነገር ይሁን ሲለው እግዚአብሔር ያልሆነለት ነገር የለም። ነገር ግን ዛሬ ደግሞ አቀርበዋለሁኝ፣ እግዚአብሔር ለእናንተ ያላችሁ ይሆናል። አሜን በሉ እስኪ። ይሁን ትሁን ብሎ ወደዚች ምድር፣ ትሁን ይሁን ብሎ ወደዚህ ምድር ያመጣን ጌታ ዛሬ ደግሞ ይሁንልሽ ያለው እግዚአብሔር ሊፈጽመው ያላችሁ ይሆናል። ኧረ አሜን በሉ ወገኖች። የእግዚአብሔርን ቃል አነባለሁ። ምዕራፍ 27 ላይ የሐዋርያ ሥራ፣ እሱን ቃል ካነበብኩ በኋላ በዚህ ቃል መሰረት የተወሰነ ነገሮችን ተናግሬ እጸልይላችኋለሁ። የሐዋርያ ሥራ ምዕራፍ 27 ላይ የእግዚአብሔርን ቃል ላንብብ። በጌታ በኢየሱስ ክርስቶስ ስም አነባለሁ። የሐዋርያ ሥራ ምዕራፍ 27 ከቁጥር 13 ጀምሮ አነባለሁ። እንደዚህ ይላል፣ ቁጥር 13፦ ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፍን። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ወይም አምልጧቸው ተገፍቶም ማለት ነው። ነፋሱን ሲቃወም መሄድ ስላልቻለ ወይም መቋቋም ስላልቻለ ለቀነው ተነዳን። ቄዳ በሚሏትም ደሴት በተተገንን ወይም በተጠጋን ጊዜ ታንኳይቱን ለመግታት በጭንቅ ቻልን። ወደ ላይ መግታት ማለት መቆጣጠር። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀውት አጸኑት። እስጥርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ነፋስም በርትቶ፣ ቅድም አውራቂስ ነበር፣ የአውራቂሱ በርትቶ ሲያስጨንቀን በማግስቱ ከሞቱት ከጭነቱ ወደ ባህር ይጥሉ ነበር። በሶስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን ሁሉንም። ብዙ ቀንም ፀሐይንና ከዋክብትን ተመልከቱ ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳንነሳ ይህንን ጥፋትና ጉዳት እንድታገኙ ይገባችሁ ነበር፣ እንዳታገኙ። አሁን ግን አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንዲት ነፍስ እንኳ አይጠፋምና የእርሱ የምሆን የኔም የሆነ ማለት ይቻላል። የእርሱ የምሆን በማንበብ ላይ ብጨምር ችግር የለም፣ በመጽሐፍ ላይ ነው እንጂ። የእርሱ የምሆን ወይም ደግሞ የኔ የሆነ ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። እስኪ አሜን በሉ። ግን ዛሬ እግዚአብሔር ያለን እግዚአብሔር ያላችሁ ይሆናል። አሜን በሉ እስኪ። በዚህ ቦታ ላይ ትንሽ ስለ ጳውሎስ ለመናገር እፈልጋለሁ። የጳውሎስ ታሪክ የሚጀምረው ሐዋርያ ሥራ ምዕራፍ 9 ላይ ነው። ሐዋርያው ጳውሎስ በጣም ቀናተኛ፣ ስለ አይሁድ እምነት የሚቀና፣ በነ ወገኖች ሆይ የተማረ ሰው፣ በነ ገማልያ ወይም በሃርቫርድ ዩኒቨርሲቲ ስር በብዙ ፕሮፌሰሮች ስር ያደገ ማለት ነው። እና ሐዋርያው ጳውሎስ በጣም ቀናተኛ የሆነ፣ ስለ አይሁድ ቅናት የያዘው፣ ለእግዚአብሔር በ negative የሚሆን እንጂ positive ነው ብሎ በቅናት ይመላለስ የነበረ እነሆ ሰው እንደነበር መጽሐፍ ቅዱሳችን ይነግረናል። ስለዚህ ጳውሎስ በጣም የሚያስገርማችሁ ከቅናቱ የተነሳ ሐዋርያው ጳውሎስ ከካህናትና ከፈሪሳውያን ሕግን መመሪያን ተቀብሎ ትእዛዝን ይዞ ደብዳቤ ይዞ ቤተ ክርስቲያንን ወይም ክርስቲያኖችን ያሳድድ ነበረ። ክርስቲያኖች በአንጾኪያ በመጀመሪያ ክርስቲያን ተብለው ተጠርተዋል። ክርስቶስ በእነርሱ፣ እነርሱ በክርስቶስ የሆኑትን ሰዎች ያሳድድ ነበር። ከቅናቱ የተነሳ እኔም እንደዚሁ ነበርኩ ድሮ ያኛውን ነገር አድርጌ እነዚህ ክርስቲያኖች በሁለት እግር የሚሄዱ እንስሳዎች አምላክ three in one ነው፣ ሶስትም ነው አንድም ነው ስላሴ ብለው የሚያመልኩት እንዴት ሊሆን ይችላል? እነዚህ ልክ እንደ ምናምን እንደ እንስሳ በሁለት እግር የሚሄዱ ነገር ግን በቃ ነገር የማይገባቸው ብዬ ነበረ። ለካ ክርስትና ገብቶን ሳይሆን የተከተልነው ተገልጦልን ነው። ወደፊትም እየተገለጠልን ሳንጨርሰው ለዘላለም እንገናኘዋለን። አሜን በሉ እስኪ። በዚህ ትንሽ አንድ ቦል በምትቃል ጭንቅላት እግዚአብሔር ትልቅ ነው፣ ዘማሪው ሩቅ ነው፣ ሀገሩ ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ እንዳለው ወርዱ ብትሉ፣ ስፋቱ ብትሉ፣ ጥልቀቱ ብትሉ፣ ከፍታው ከመታወቅ ያለፈ ነው የኔና የእናንተ አባት። አሜን በሉ እስኪ። እግዚአብሔር ከመታወቅ ያለፈ አባት አለን። ኧረ አሜን በሉ ወገኖች። መንፈስ ቅዱስ ካልገለጠው በስተቀር ማንም ሊገልጠው አይችልም። ስለዚህ ጳውሎስ ለዚህ እምነት ቀንቶ፣ ለአይሁድ እምነት ቀንቶ፣ እንዴት እነዚህ ክርስቲያኖች ይሄንን ያደርጋሉ ብሎ በጣም በቅናት ክርስቲያኖችን ያሳድድ፣ ቤተ ክርስቲያንን ያፈራርስ የነበረውን ሰው ይሄን negative ቅንዓት ወደ positive እለውጠዋለሁ ብሎ እግዚአብሔር ተመለከተና ቅንዓቱ ለእምነት፣ ቅንዓቱ ለእውነት እንጂ ለራሱ እንዳልሆነ ባወቀ ጊዜ፣ ስሙ ወገኖች፣ ለእግዚአብሔር ከቀናችሁ እግዚአብሔር ይገናኛችኋል። አሜን። ብዙ ጊዜ በቤተ ክርስቲያን ውስጥ የምንቀናው ለእኛ ነው። በእርግጥ ለምእመናኖቹ፣ ለመንጋው፣ ለሕዝብ ከሆነ እግዚአብሔር ከኛ ጋር ይሆናል። ቅናታችን ለእኛ ወይስ ለሱ ወይስ ለሱ ለሆነው? እግዚአብሔር ደግሞ ልብን ይመዝናል። በፓውንድ ኪሎአችን እንመዘናለን። ልብን ግን እግዚአብሔር ስለሚመዝን እግዚአብሔር የልብ መዛኝ ነው። እስኪ አሜን በሉ። የሚከፍለንም በልባችን ሚዛን እንጂ በ lip ሳይሆን በልብ ነው እግዚአብሔር የሚከፍለው። ብዙ ሰዎች lip ኣችንን አይተው ፓ ፐ ሲናገር attractive በቃ እንደፈለገ የሆነ ሰው ሊናገር ይችላል። ነገር ግን እግዚአብሔር የሚያገለግልበት motive፣ የሚሰብክበት የሚዘምርበት motive፣ የሚያደርገው motive እግዚአብሔር ልብን ይመዝናል። ለዚህ ነው እግዚአብሔር ልብን መዝኖ መጣልም ማንሳትም ይችላል። እኔ የዋህ በልቤም ትሁት ነኝ አለ ኢየሱስ ክርስቶስ። አያችሁ፣ ሰይጣን ራሱ በልብ በደል እስኪገኝብህ ድረስ የምትጋርድ ኪሩብ ነበርክ ተባለ። የወደቀውም በልቡ ገና በድርጊት ሳይፈጽመው በልቡ በደል ሲገኝ ተጣለ፣ ተሰየጠነ። ያ የሚጋርድ ኪሩብ። ትህትናም የሚጀምረው ትዕቢትም የሚጀምረው ልብ ውስጥ ነው። እግዚአብሔር ልባችንን ይፈውስ። አሜን በሉ። ኧረ አሜን በሉ። ግን ለዚህ ነው እግዚአብሔር አምላክ ማኑዋላችን በእጁ የሆነ እግዚአብሔር የሰው ልብ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ ፈጣሪው እኔ ሰሪው ነኝ የማቀው። ማኑዋሉ ሰሪው ስለሆንኩ እኔ እጅ ላይ ነው የማኑዋል ወረቀቷል። ለዚህ ነው ማንስ ያውቀዋል እኔ እግዚአብሔር አውቀዋለሁ የሚለው። እግዚአብሔር እኮ ልባችንን የሚያውቀው እሱ ብቻ ነው። እግዚአብሔር ብቻ ነው የእኛን ልብ የሚያውቅ። እግዚአብሔር ብቻ ነው የሚመስል። ጳውሎስን ሲያየው ይሄ ቅንዓት ከ negative ወደ positive እለውጠዋለሁ ብሎ ሊለውጠው ፈልጎ በደማስቆ ሲገሰግስ በመብረቅ ተገናኘውና ዓይኑን አሳወረው። እኔም እንዲሁ ሳሳድድ ነው ባዳሪ በዛኛው ትምህርት ቤት ተቀምጬ እነዚህ ክርስቲያኖች፣ እነዚህን ካዴዎች፣ ካፊሮች፣ እነዚህ እያልኩ ስንቦገቦግ፣ ስቀጣጠል፣ ስናደድ፣ ስበሳጨት ያ በጉልበቱ ጽናት የሚራመድ፣ ለማዳን የበረታ፣ በር የማይዘጋበት፣ ጨለማ በእርሱ ዘንድ የማትጨልም፣ ቀኑ እንደ የሚያበራለት፣ ራሱ የንጋት ኮከብ ከዳዊት ኮከብ ይወጣል፣ ከያዕቆብ ኮከብ ይወጣል የተባለለት የዳዊት ስርና ሰር በውድቅት ሌሊት 3:30 AM ላይ እየተራመደ አራት አልጋ ያለበት ተደራራቢ አልጋ ላይ መጣና ተገናኘኝ። አጨብጭባችሁ አሜን በሉ እስኪ። መጣ። እሱ ተገናኝቶት የማይለወጥ ማን ነው? መጽሐፍ ቅዱስ እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች አለ። እግዚአብሔርን ማየትና መዳን ይሁንልን። ኧረ አሜን በሉ ወገኖቼ። ዛሬ ላየን ብቻ ልናየው ብቻ ሳይሆን እግዚአብሔር ዛሬ እኛንም ያየናል። አሜን በሉ እስኪ። የስፔሻሊስቶች specialist ካያችሁ ደግሞ ነገር ሁሉ done። አጨብጭባችሁ አሜን በሉ እስኪ። ሁሉን የሚችል ጳውሎስ ሳውል ነበር ስሙ። ሳውል ማለት ከእግዚአብሔር የተለመነ ማለት ነው። ሳውል እና ሳውል ከእግዚአብሔር የተለመነ፣ ተለምኖ የተገኘ ልጅ ግን አሳዳጅ፣ ተለምኖ በጾም ጸሎት በስለት የመጣ ልጅ ግን አሳዳጅ። የሚገርማችሁ ሲናገር ደግሞ ነገስታት ከሚወጡበት እነሆ ከደቡቡ በኩል ከደቡብ እስራኤል ሰሜኑ ሰማርያ ነው፣ 10 ነገድ ነው። ሁለቱ እነሆ ወገኖች ሆይ ከሁለቱ ነገድ መካከል የቢንያም ወገን ነው። የቢንያም ወገን ማለት chosen የተመረጠ፣ ከሌሎችም ከተመረጡ ከእግዚአብሔር ሕዝቦች መካከል ነገስታቶች ይወጡ ዘንድ ሹመትን ይቀበል ዘንድ የተመረጠ የቢንያም ወገን ስርዓትን በመፈጸም በጣም ስርዓትን እፈጽም ነበረ። በስምንተኛው ቀን የተገረዝኩ፣ እነሆ ካህን ከካህን ዘር የወጣ ነው ጳውሎስ። ሁሉም formality ያሟላ፣ የሃይማኖት ስርዓትን በሕግ በኩል ብትጠይቁኝ ብሎ፣ እንደውም በሃርቫርድ ዩኒቨርሲቲ የተማርኩት እኮ ነው። የኔ instructor እኮ thesis ኤን ሰርቼ እንትን ያለልኝ እኮ ፕሮፌሰር፣ የታወቀው ፕሮፌሰር እከሌ ነው ማለት ነው። እንዲህ ተምሬያለሁ። ይሄንን ግን ለክርስቶስ ብዬ እንደ ጉድፍ እንደ ምናምንቴ empty ነት ነው የምቆጥረው አለ። ለምን? እኔ ስለ እሱ ተጎዳው፣ ይሄን ደግሞ እግዚአብሔር ለእኔ ያደረገልኝ አለ። እስኪ አሜን በሉ ወገኖች። ዛሬም እነግራችኋለሁ። ይሄ ጳውሎስን ልክ ሲገናኘው፣ ወደ ዋናው መልእክቴ እየገባው ነው። እና ጳውሎስን ከተገናኘው በኋላ ያ ያሳድደው የነበረውን ወንጌል ሊሰደድለት፣ ሲጠላው የነበረውን ሊወደው፣ እንደውም እስከ ሞት ድረስ ሊመስለው እስኪመኝ ድረስ ያሳደዳቸውን ሊያገለግል፣ የጠላቸውን ሊወድና ያውም መከራ ሊቀበልላቸው ወንጌል እየሰበከ፣ ይህንን ወንጌል፣ የሚጣፍጥ ወንጌል፣ የብርሃን ወንጌል ተሸክሞ ጳውሎስ ጉዞ ጀመረ። ከዚያ በኋላ የዘራውን ማጨድ፣ what goes around comes around ይላሉ የእናንተ ሀገር ሰዎች። የዘራውን ሊያጭድ፣ እንዳሳደደ ሊሰደድ፣ እስከ እንደ ሞተ ሰው እስከሚሆን ድረስ ዘርረው ሞቷል ብለው ጥለውት እስከሚሄዱት፣ በጨርቅ ቅጥልጥል በገመድ አድርገው ከከተማ ሲያሱ ምን ያልሆነው ነገር አለ? የሞትን ድምፅ በውስጣችን ሰምተን ነበረ። የውስጥ ሰውነታችንም ተጎሳቁሏል። እነሆ ዕለት ዕለት የሚከብድብን የአብያተ ክርስቲያናት ነገር ነው። በወንድሞች እንኳ ፍርሃትና ዛቻ አለብን ብሎ ጳውሎስ የመላእክቱ እንኳ መጫወቻ አደረገናል። መቼም ቅዱሳን መላእክት ጳውሎስን ጥብ ጥብ ተጫውተው አይጫወቱበትም። የርኩስ መላእክት መጫወቻ ማለት ነው። ተዋጉኝ፣ ሲቃ ሲያዙኝ በሞትና በእኔ መካከል እርምጃ ብቻ ሳይሆን ስንዝርና እስትንፋስ ቀረኝ ማለት ነው። ካሁን ካሁን በቃ ሞት ነበር። በውስጤ የሞትን ድምፅ ሰምቼ ነበር አለ። በቀን በማታ፣ በረሃብ በጥማት፣ በከፍታ በዝቅታ። መቼም ጳውሎስ የሚገርም ነው። ይህንን ግን ስለ ክርስቶስ ሆንኩለት አለ። እንግዲህ ያ ጳውሎስ እንዲህ እያገለገለ እያለ ዋናው መልእክቱ ላይ ምዕራፍ 22 ላይ ስትመጡ ጥሮፊሞስ የሚባል ግሪካዊ ሰው ጌታን የተቀበለ ሰው ጋር ጳውሎስን በከተማ አዩት አይሁዳውያን። ይሄ ከሃዲ፣ ይሄ የምን ጠላት እንደዚህ ያደረገ እያሉ ጳውሎስን ሲፈላልጉት በጌታ የዳነ ጥሮፊሞስን አገኘውና ልክ እዛ ጋ አይተዋቸው እነሱ ወደ ምኩራብ ሲያልፉ የአይሁድ ሰዎች እነሆ አይሁዳውያን በሚያልፉበት ጊዜ ምናልባት ካህናት የሚባሉትም ሲያልፉ ጳውሎስን አይተውታል። ድንገት በዛ ሁሉ ግርግር መካከል ጳውሎስን ሲያዩት ያ ያልተገረዘ ያ አሕዛብ ጥሮፊሞስን መቅደሳችን ውስጥ አስገብቶታል፣ እንወግረዋለን፣ እንቀጠቅጠዋለን ብለው ህዝቡ አመፀ። ሁሉ ሰው ተነሳና ወገኖቼ ጳውሎስን በድንጋይ ሊወርድ ምን አለ? ተነሳ። እና ምዕራፍ 22 ነው የምነግራችሁ። ተነስቶ ሊደበድቡት ሲሉ ሁካታ ሆነ። ከሮም ከቄሳር ተሹሞ የመጣው ደግሞ እነሆ አዛዥ ምንድን ነው በከተማው ላይ ያለው አመፅ ሲባል የሁሉ ሰው እጅ በአንድ ሰው ላይ ድንጋይ ሊወረውር ተነስቷል። በከተማው ረብሻና አመፅ ሆነ። ምንድን ነው ትኩረቱ? አንድ ሰው ላይ ነው። ምን ጥሮፊሞስን ይዞ ገብቶ መቅደሳችንን አርክሶታል ብለው፣ የሚገርማቸው የዳነው ጥሮፊሞስና ጳውሎስ ያልዳኑትን የተነሰነ መቃብር የሆኑትን ወገኖቼ አረከሰብን ብለው ድንጋይ ሲያነሱበት መቶ አለቃው በመጣ ጊዜ መቶ አለቃው ሰማ፣ ረብሻ ከሚሆን ብሎ immediately ወደዛ ሲመጣ ሁሉም ሰው አንድ ሰው ላይ ስለሆነ ይህንን ህዝብ መከላከል ስለማልችል ይህንን ያተኮሩበትን ሰው አንስቼ እሰውረዋለሁ፣ ወስደዋለሁ ብሎ ይዞት ሲሄድ ጳውሎስ የሆነ ቦታ አስቀመጡትና ለጊዜው ደበቁት፣ እንደማሰር አረጉት፣ አሰሩት። ከዛ በኋላ የሚገርማችሁ ነገሩ ተረጋጋ። ግን ከ40 የሚበዙ ሰዎች እዚህ ጋር አነብላችኋለሁ ወገኖቼ። ከ40 የሚበዙ ሰዎች ምዕራፍ 23 ላይ በምታነቡበት ጊዜ ጳውሎስን ሳንገድለው አንበላም አንጠጣም ብለው ተረጋግመን የሚል ቃል አለ። ተማማሉ ይላል። ሊገሉት። ይሄ ሰው በቁጥጥር ስር ሆኗል፣ ወንጀል ሰርቷል ተብሏል። ከዛ በኋላ መቅረብ ያለበት ወደ ሹማምንት ነው። ስለዚህ ጎንበስ ብላ፣ የሚገርማችሁ ወገኖች ሆይ፣ ጎንበስ ብላ ነበር፣ ወጣት ናት። እንደዚህ ብላ ጎንበስ ብላ እጅ ትነሳለች። ምክንያቱም እሳቸው emperor ናቸው፣ King of kings።
የይሁዳ አንበሳ ብለው፣ ዘነገደ ይሁዳ ብለው ወደ ኢየሱስም ጠጋ አድርገውት ስለነበር emperor ንግስት Queen ኤልሳቤጥ በቅርብ ያረፉት የነ ቻርለስ እናት፣ የቻርለስ እናት ማለት ነው። እና የሚገርም ነው። ጳውሎስ ወደ ነገስታቶች፣ ወደ King of King፣ ወደ ቄሳር መቅረብ ስላለበት በየአውራጃዎቹ የተሾሙ እነሆ ብዙ ነገስታቶች ስለነበሩ፣ በሮም ግዛት ውስጥ ዓለም ትተዳደር ስለነበረ፣ እስራኤልም እንደዚሁ ትተዳደር ስለነበረ፣ ወገኖች ሆይ፣ ጳውሎስ በነገስታቶች ፊት ስላለው ያ በነገስታት ፊት የሚቆመው እድሉን ስለማያገኝ ለካ ይግባኝ እየጠየቀ በስራት ነበረ። አንዳንድ ጊዜ የተስፋ ቃሎቻችን ሰዎች ገፍተውን ይሆናል የሚፈጸሙት። ወገኖች ሆይ፣ እነግራችኋለሁ፣ የሰራዊት ጌታ እግዚአብሔር አምላክ የነገራችሁን ለማድረግ እግዚአብሔር የታመነ አምላክ ነው። እስኪ አሜን በሉ ወገኖች ሆይ። ነገር ግን ብዙ ነገር ቢመጣባችሁ አብርሃምና ይስሐቅ ወዳለው ቦታ እንደደረሱ እግዚአብሔር ያደርሳችኋል። እና ጳውሎስ የሚገርመው በቁጥጥር በሕግ ስር የዋለን ሰው ጳውሎስን ሳንገድል አንበላም አንጠጣም ብለው ከ40 የሚበዙ ሰዎች ይጠባበቁ ነበር ይላል። እንገለዋለን፣ አንለቀውም፣ እናጠፈዋለን ብለው። በጣም የሚገርም እኮ ነው ወገኖች። አንበላም አንጠጣም ብለን ተረጋግመን ተማምለናል የሚል ቃል አለ። እንዴ ሰው ሰውን ለመግደል ይጾማል እንዴ? ጾም ጸሎት ያደርጋል፣ ይረጋገማል እንዴ? ሰው ለማዳን ለመባረክ ነው የሚጾመው። አንበላም አንጠጣም ብለው በቃ ተማምለው ተረጋግመው ይጠብቃሉ። ስለዚህ በቁጥጥር ስለዋለ እስር ቤት ሰብረን መግባት አንችልም። እኛና ጳውሎስ መወቃቀስ አለብን። ሸንጎ ላይ ወይም ፍርድ ቤት አደባባይ ላይ መቅረብ አለበት አሉ። ለምንድን ነው? ልክ ከታሰረበት ቦታ ወታደሮች ይዘውት ሲወጡ ያ ሁሉ ከ40 የሚበዙ ሰዎች ሁሉም ድንጋይ አንስተው ጳውሎስን ለመግደል፣ imagine ክፋታቸው። ሰው ሰውን ለመግደል አንበላም አንጠጣም ብሎ ተረጋግሞ ይማማላል እንዴ? የሚገርም እኮ ነው። ነገር ግን ከዛ በኋላ ይሄንን ሲሉ የሰማ የጳውሎስ ያጎቱ ልጅ ይላል መጽሐፍ ቅዱሳችን። የጳውሎስ ያጎቱ ልጅ ጳውሎስ ሰማና ለጳውሎስ ያጎት ልጅ ጳውሎስ ነገረው። ሂድና ለዚህ መቶ አለቃ ንገረው፣ እኔን ሊያስገድሉኝ እንደሆነ አንተ ጋር ስቀርብ አንተ ይዘኝ ወደ ሸንጎ ስትወጣ ስለሚገድሉኝ ይሄንን እወቅ። ስለዚህ በቀን ይዘኝ ከሄድክ እየጠበቁ ነው፣ እነሆ አሳቻ ቦታ ይዘው እየጠበቁ ሊገድሉኝ ነው አለ። የጳውሎስ ያጎቱ ልጅ ይላል ሄደና ለመቶ አለቃው አንተ ፍርድ ቤት ይቅረብልን እንዋቀስ፣ ጳውሎስና እኛ እስኪ እንወቃቀስ ብለው ስሞታ አቅርበው አደባባይ ይውጣ ሲሉ ልክ ሲወጣ ያ ሁሉ ሰው ድንጋይ አውርደው ሊገሉት ስለሆነ እንዳትዋጣ ሲለው ይሄንም መቶ አለቃው አጣራ። ሲያቅ በሌሊት ከ200 ወታደሮች ጋራ እነዚያ እንዳፈጠጡ እንዳገጠጡ ጳውሎስን እነሆ እግዚአብሔር አሳለፈው። እነግራችኋለሁ ለካ እግዚአብሔር አምላክ እግዚአብሔር ወዳለው ቦታ እንዳንደርስ ብዙ ዛቻ ቢኖርም እግዚአብሔር ግን የሚያሻግር አምላክ ነው። አሜን በሉ ወገኖቼ። በእናንተና በዘራችሁ ላይ ተማምለው የነበሩትን አዘልሎ ለዛሬ ያደረሳችሁ እነዛን የሞት ኬላ ያዘለላችሁ እግዚአብሔር የታመነ ነው። ኧረ አሜን በሉ። ሲጠብቁ አይመጣም እንደ ሲሉ እንዳፈጠጡ ከንፈራቸው ደርቆ እግዚአብሔር አሳለፈው። መጽሐፍ ቅዱስ እንዲህ ይላል፣ እነሆ እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ባይታደገን ኖሮ፣ እነሆ ሰዎች በእኛ ላይ በተነሱ ጊዜ ቁጣቸውን በላያችን እንደነዚህ 40 ሰዎች በነደደ ጊዜ በዚያን ጊዜ በዋጡን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። አሜን በሉ እስኪ። ብዙዎቻችሁ ስንት የሰው ዛቻ፣ ስንት ብዙ ነገር ዝቶባቸዋል። ነገር ግን ዛቻቸውን የሚመለከት ከንቱ የሚያደርግ የሚጠራና ጣልቃ የሚገባ አባት አላቸው። እሱም ኢየሱስ። አሜን በሉ እስኪ። ማነው እስኪ? ኢየሱስ በሉ እስኪ። ኢየሱስ ያንን ኬላ ዘልሎ ለካ እግዚአብሔር ከሰው ዛቻም ያድናል። አሜን በሉ። ዛሬ ምንም የሚዝትባችሁ ቢኖር ከእናንተ አምላክና አባት በታች ነው። አሜን በሉ። ምክንያቱም ነገስታትን እንደ ውሃ ፈሳሾች የሚያዘነብል፣ ሁሉ በእጁና በደጁ የሆነ በረከተ ሙሉ፣ ሁሉን ከዙፋኑ ላይ ሆኖ ይሁን ብሎ የሚሆንለት፣ ጽዋ እስከሚሞላ እንጂ የሚሳነው የሌለ የኔና የእናንተ የነገስታት ንጉሥ አባት አለን። ኧረ አሜን በሉ።
አምላክ ብቻ ጌታ ብቻ ሳይሆን አባት አለን ደግሞ ሁሉን የሚችል። መዝሙር 91:1 ላይ በልዑል መጠጊያ የሚኖር፣ ልዑል ማለት King of king ማለት ነው። Praise ሁሉም በሚችል አምላክ ጥላ ውስጥ ይድራል። እኔና እናንተ የተመሰግነው፣ እኔና እናንተ የተተገነው፣ እኔና እናንተ የተደበቅነው እውነተኛ fortress፣ እውነተኛ መጠጊያ በሆነ በሰራዊት ጌታ በልዑል እግዚአብሔር ውስጥ ነው። አሜን በሉ እስኪ። እስኪ ከጎናችሁ ላለው ሰው በልዑል መጠጊያ ካለህ አትፍራ በሉ እስኪ። ሁሉን ስለሚችል በሉ እስኪ። እኔ ለምን ልፍራ? ሁሉን የሚችል፣ አሜን በሉ እስኪ። ዛሬ በሕይወታችሁ ውስጥ ስለዚህ አንደኛ እግዚአብሔር ወዳለው ቦታ እንዳንደርስ የሚከለክሉ ጋሬጣና ጉቶ፣ እንቅፋት፣ obstacle ሰዎች ይሆናሉ። ምን እንደሆነ አታውቁም። ነገር ግን ወገኖቼ እነግራችኋለሁ፣ ዛሬም በሕይወታችሁ ላይ፣ በኑሯችሁ ላይ፣ በመውጣት በመግባችሁ ላይ እንቅፋት ቢኖር እግዚአብሔር ከእንቅፋታችን በላይ ነው። አሜን በሉ እስኪ። ጳውሎስ አዘልሎት እነሆ አሻገረው፣ አልመጣም ይላሉ። ዋ ከንፈራቸው ከሰለ፣ ከንፈራቸው ደረቀ፣ ተጠሙ፣ አንጀታቸው እስከሚጣበቅ ድረስ እግዚአብሔር አሳለፈ። ጠላቶቻችሁ እያዩ እኛ ሳናይ እንዳንበረግግ እንዳንደነግጥ አሳልፎ እዚህ ያደረሰን ጌታ ስሙ ይባረክ። ዛሬም ያፈጠጡ ያገጠጡ ቢኖሩ ትናንት ያሰለፈን ጌታ እረኛዬ ነው እንዳለ ዳዊት እረኛችሁ እዚህ አድርሷችኋል። እረኛችሁ እስከ መጨረሻ ይመራችኋል። እስኪ ይመራኛል በሉ እስኪ። የኔና የእናንተ እረኛ የታመነ እረኛ፣ ሁሉን የሚችል እረኛ፣ አሜን በሉ እስኪ። በጥላው የሚያደርግ በመንሆ የሚከልለን በጋሻው። የሚገርም ነው። እንዴት ሰው ሰውን ለመግደል አንበላም አንጠጣም ብሎ እንዴት እንትን ይላል? በቃ ይታገላል፣ ጾም ጸሎት ይይዛል። እኛ እኮ ጾም ጸሎት የምንይዘው ቀባኝ፣ ለቅልቀኝ፣ ተጠቀምብኝ፣ ፈውሰኝ፣ ባርከኝ፣ ቤቴ በቃ ይሄ ነው። እነሱ ግን እንገለዋለን፣ እሱን የእሱ ደም ሲፈስ ካላየን እንዳትበላ እንማማል፣ እናቴ ትሙት አባቴ ይሙት፣ በአምላኮቻቸው ተረጋገሙ። አይገርማችሁ? ተረጋግመው እዛው ቀሩ። እግዚአብሔር ለክብር የጠራው ግን የተናገረውን የሚፈጽም እግዚአብሔር ግን ጳውሎስን አሳጅቦ አሳለፈው። አሜን በሉ። እስራት በሚመስል በ200 ወታደር አሳጅቦ ይዞት ሄደ ይላል። አንብቡት ምዕራፍ 22 ጀምራችሁ journey ውን ጉዞውን ስታዩ፣ ከዛ በኋላ ምንም እንኳ ከኛ ከሰው ዛቻ ቢያመልጥም ብሎ ሰይጣን ማለት ነው። የሚገርማችሁ ቅድም ያነበብኩላችሁ አውራቂስ ወይም ደግሞ ወጀቡ መጣ። ደግሞ አውራቂስ፣ ሱናሚ፣ ካትሪና እናንተ የምትጠሩት እዚህ ሀገር የሚያናውጠው ባለፈው አውሮፕላኑን እነሆ እዚህ ሀገር ወገኖች ሆይ እንዳይበራ አድርጎ የነበረው ማለት ነው። አውራቂስ መጣ። ሰይጣን ተመልከቱ። የኔና የእናንተ ጌታ ነፋስና ማዕበል የሚታዘዙለት፣ ከነበሩበት ከመዛግብቱ የሚጠራና የሚያዛቸው፣ ማዕበልና ወጀቡን ጸጥ በልና ዝም በል ያለ ጌታ መሆኑን አያውቅም። ኧረ አሜን በሉ ወገኖች። ሁሉን የሚያውቅ እግዚአብሔር ብቻ ነው። መላእክት ሁሉን አያውቁም። ሰዎች ሁሉን አያውቁም። በከፊል ያውቃሉ። ሁሉን የሚያውቅ ግን የኔ አባት ነው። እስኪ አጨብጭባችሁ አሜን በሉ። እስኪ አባት ለምን ነፋስና ማዕበል እንደሚታዘዙለት ለምን ሕዝቅኤልን ሄደው አያነቡም? ሕዝቅኤል 37 ነፋሳትን ሲጠራ፣ ምድርን ሁሉ ጠርቶ ያመጣ፣ የኤርትራን ባህር እነሆ ወገኖች ሆይ እጁን ዘርግቶ ደግሞ ግድግዳ ያደረገ፣ fountain ም ያደረገ፣ የመጀመሪያውን የውሃ ግድግዳና fountain የሰራ እነሆ ፈጣሪ አምላክ እንዳለ አላነበቡም፣ አላወቁም። አይ ሰይጣን! የሚገርማችሁ ወገኖች ሆይ አውራቂስ መጣና ጳውሎስ እባካችሁ ጳውሎስን አስመልጠው ከሰው ዛቻ እኮ ነው። ከዛ በኋላ በመርከብ ጳውሎስ ይግባኝ መጠየቅ አለበት። ለምን? የጳውሎስ case ቄሳር ነው የሚያየው። ለምን? እስራኤል በመወለድ ስለሆነ ዜግነት born citizen ስለሆነ ከ green card ወይም ደግሞ ከሌላ ፓስፖርት ወደ ሌላ ፓስፖርት የተሻገረ ሳይሆን born citizen ስለሆነ፣ ቄሳር በሚገዛበት ጊዜ የተወለደ ስለሆነ፣ እሱ የወረቀት ሳይሆን የተገዛ ሳይሆን ትክክለኛ citizen ስለነበረ አንተ ለምን እንዲህ ታደርገኛለህ ንጉሥ አለው። እነ ሊዩስን ብዙ ነገስታቶች አሉ። አራት ነገስታቶችን እዛ ጋር ቄሳር ሾሞ የላካቸው ለሰሜን፣ ለደቡብ፣ ለምስራቅ፣ ለየአውራጁ፣ ለገሊላ አውራጃ፣ ለይሁዳ አውራጃ የሾማቸውን እነሱን ነገስታቶች እኔን እኮ እንዳንተ ለምን እንዲህ ታደርጉኛላችሁ ሲል መቶ አለቃውን እንደውም ምንድን ነው ያለው?
እኔ እኮ በመወለድ ነው፣ እንዳንተ ገዝቼ አይደለም፣ እንዳንተ citizen ቀይሬ አይደለም፣ በመወለድ ነው ያመጣሁት ሲል አአ ደነገጠና ይሄማ ከሆነ ቄሳር ጋር ነው መቅረብ ያለበት አለ። እግዚአብሔር የተናገረውን ይፈጽም ዘንድ አሜን በሉ ግን። ስለዚህ ጳውሎስ እግዚአብሔር አሳጀበውና ሲሄድ ምንም እንኳ ከሰው ዛቻ ቢያመልጠኝ በተፈጥሮ ገለዋለሁ ብሎ ጠላት ተነሳ። እነግራችኋለሁ የኔና የእናንተ አምላክ ከተፈጥሮ በላይ ነው። አሜን በሉ እስኪ። ከተፈጥሮ በላይ የሆነ፣ ተፈጥሮን የፈጠረ፣ ተፈጥሮን አሳልፎ ለዘላለም ጸንቶ የሚኖር፣ ኧረ አሜን በሉ ወገን። እስኪ የኔ አምላክ ታማኝ ነው በሉ ወገኖች። ሁሉን የሚችል አምላክ። ከዛ ጳውሎስ እባካችሁ እኔ አሳይቶኛል፣ በጉዟችን ውስጥ ጥሩ አይደለም። ሱናሚ አለ፣ አውራቂስ አለ፣ ወጀብ አለ፣ ካትሪን አለ። እባካችሁ ሪታ የሚባልም ነበረ። የሚገርም እኮ ነው። እዚህ ሀገር ደግሞ በሰውም ስም ነው የሚሰጡትና ይሄ ሁሉ ስላለ ይቅርብን፣ ኃይለኛ ነፋስ አለና ወጀብ አለ ይቅርብን ስላቸው ዝም በል ብለው በካፒቴኑ፣ በመርከቡ ባለቤት owner ኡና በካፒቴኑ ታምነው በመርከቢቷም ታምነው እነ ወገኖች ሆይ እነርሱ ዝም በል አሉትና ጉዞ ጀመሩ። ጳውሎስ ግን የእርሱ መርከብ በሆነ ሁል ጊዜ በሚያሻግረው በተሸከመው በእግዚአብሔር ታምኖ በሰው መርከብ ውስጥ ግዴታ ስለሆነ ገባ። መርከባቸው አይሰበርም። አሜን በሉስ። የተሰበረ መስሎ የኔና የእናንተ መርከብ ከሞት ተነስቷል። አሜን በሉስ። ምድርን ቀዳዳ አድርጓት በምስራቅ በኩል ወደ ሰማይ ሰማይ ከፍ ከፍ ብሏል። ኧረ አሜን በሉ ግን ዛሬም በዙፋኑ ላይ አለ። እስኪ እግዚአብሔር በዙፋኑ ላይ አለ በሉ ወገኖች። ስለዚህ ጳውሎስ ጥግ ጥጉም ቢሄዱ ምንም ቢሉም ከዛ በኋላ ሲያላትማት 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 ውሃው እየተፈናጠገ ሲገባ መስጠም ስትጀምር ይቀልልናል ብለው ዕቃ እየዋጡ ሲጥሉ ሲጥሉ እንኳን ልትሳፈፍ ውሃው እየገባ እየሰጠመች ባልነበረችበት ጊዜ ሁሉንም አውጥተው ዕቃውን ቢጥሉም መርከቢቷን አላትሞ አላትሞ ሰባበራት። እነግራችኋለሁ ብዙ የተሰባበረ ቢኖር ኢየሱስ ግን መሻገሪያችሁ አልተሰበረም። አሜን። ኧረ አሜን በሉ ግን። ብዙ የታመናችሁበት ይሰበራል። አዎ ይሰበራል። ልባችሁን የጣላችሁበት ይሰበራል። የማይሰበር ግን የሚጨስን ጧፍ የማያጠፋ፣ የተቀጠቀጠን ሸምበቆ የማይሰበር አባት አለ። አሜን በሉ እስኪ። ይሄ ምርኩስ አይደክምም። አጨብጭባችሁ አሜን በሉ እስኪ። ሸምበቆ በራሱ ይሄ bamboo ወይም ሸምበቆ፣ bamboo እናንተ የምትሉት ሸምበቆ ራሱ ክፍት ነው። ለዋሽንት ለምናምን ለአንዳንድ ነው የሚጠቀሙበት። ክፍት ነው ውስጡ፣ ጥቅጥቅ ያለ አይደለም። የኔና የእናንተ እግዚአብሔር የተቀጠቀጠ ሸምበቆን አይሰብርም። ሸምበቆ ራሱ ሳይቀጠቀጥ ራሱ ሸምበቆ ነው በሉ። ከጎናችሁ ላሉ ሰው ራሱ ሸምበቆ ክፍት ነው፣ ኃይል የለው። ነገር ግን ሸምበቆ ከተቀጠቀጠ ስንጥር ነው የሚሆነው። እስኪ አንድ bamboo፣ አንድ ቀርከሃ ሰባብሩት፣ ምንድን ነው የሚሆነው? ስንጥር ይሆናል። ለምን? ድፍን ስላልሆነ። የኔና የእናንተ ጌታ የእርዳታውን መጠን ለመናገር የተቀጠቀጠ ሸምበቆን ቅጥቅጥ ያለውን ስንጥር የሆነውን አይሰብርም። አሜን በሉ ወገኖች። እነሆ ዛሬ የምነግራችኋለሁ የእናንተ መርከብ ኢየሱስ ነው። ኧረ አሜን በሉ ወገኖች። የሚጨስን ጧፍ አያጠፋም ማለት ጧፍ እኮ ከጨሰ already ጧፍ የሚጨሰው ሁለት ጊዜ ነው። ወይ ሲለኮስ ይበልጥ እስከሚነድ ወይንም ደግሞ ምን ሲል ንገሩኝ እስኪ፣ ሲጠፋ። እንግዲህ የሚጨስን ጧፍ አያጠፋም እኮ ማለት ሁለቱም ተስፋ የለውም። ገና ከጨሰም ገና አልተለኮሰም፣ ወይም ደግሞ እፍ ስትሉት ወዲያው በቃ እኔ ሻማ ሳጠፋ ለካ እግዚአብሔር በሰው እኮ እፍ ብላችሁ ጠፍቶ ጨሷል። ነገር ግን ለእግዚአብሔር እሳቱ አለ። አሜን በሉ ወገኖች። የሚጨስን ጧፍ የማያጠፋ፣ የተዘጋን የሚከፍት፣ የዳዊት መክፈቻ ያለው ራሱ እነሆ ቁልፍ የሆነ አባት አላቸው። ኧረ አሜን በሉ ወገኖች። ስለዚህ በአውራቂስ መጣና ሲያላትማቸው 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 እንደነ ታይታኒክ በአንድ ጣውላ ላይ እንደነ ሮዝ ተንሳፎ ጳውሎስ በዚያን ጊዜ ግን ሁሉ ሲረበጥ በቃ የታመኑበት ሲጠፋ፣ የታመኑበት ሰዎች ሲጠፋ፣ የታመናችሁበት ግን ያቆማችኋል። ኧረ አሜን በሉ ወገኖች። እግዚአብሔርን የታመነ አያፍርም በሉ እስኪ ወገኖች ሆይ፣ እግዚአብሔርን የታመነ አያፍርም። ሲላተም ሲላተም መጨረሻ ላይ ጳውሎስ እናንተ ሰዎች ሆይ ቀድሞ ሰምታችሁ ቢሆን ኖሮ ጥሩ ነበር ሳንነሳ። እናንተ ግን ደመናን አይቶ ትንቢት መናገር ሰው እንደሚችል፣ ሜትሮሎጂ እንደሚናገር እነ ወገኖች ሆይ፣ ነገር ግን የማይስት ሜትሮሎጂ ያለው የሚያውቅ እግዚአብሔር ብቻ ነው። አሜን በሉ ወገኖች። ስነግራችሁ አንደኛ በመርከቡ አሰራር፣ ሁለተኛ በ owner ኡ በካፒቴኑ ታምናችሁ በሶስት ነገር፣ እኔ ደግሞ በስላሴ ታመኛ። አሚን በሉ ወገኖቼ። በአብ በወልድ በመንፈስ ቅዱስ ታመንኩኝ። እናንተ በመርከባችሁ በ owner ኡ በካፒቴኑ experience ታመናችሁ፣ በመርከቡ ጥንካሬ ታመናችሁ። እኔ ግን የኔ ownership የሆነ የእርሱ የምሆን፣ አሚን በሉ እስኪ። የኔ የሆነ፣ አትናወጡ። ብትሰሙ ይኖሮ ጥሩ ነው። ነገር ግን አይዟችሁ፣ አሁንም አይዟችሁ ብዬ መክራችኋለሁ። ላለ እነሆ የእርሱ የምሆን ደግሞም የማመልከው መልአኩን ልኮ ሌሊት አትፍራ፣ እነሆ ካሉት ሰዎች 200 ማንም ምን አይልም አይጠፋም፣ የሁሉንም ነፍስ እሰጥሃለሁ ብሎኛል ሲል በፊት አልሰሙት፣ አሁን ትንሽ ምን ማለቱ ነው አሉ። ምክንያቱም ስንጥር ላይ የተሰባበረ ጣውላ የተበታተነ መርከብ ጣውላ ላይ ነው ያሉት። ነገር ግን ወገኖች ሆይ እንደሚናገረው ጳውሎስ አትፍሩ አይዟችሁ ብዬ መክራችኋለሁ። ዛሬ እግዚአብሔር መንፈስ ቅዱስ እንዲህ ይለናል፣ አትፍሩ፣ እኔ ከእናንተ ጋር ነኝ። አትፍሪ፣ እኔ ካንቺ ጋር ነኝ። ነገር ተሰብሯል፣ ከስብራቱ በላይ እኔ በላይ ነኝ። አሚን በሉ እስኪ። ነገር ተበላሽቷል፣ አዎ ከተበላሸው በላይ እኔ አለሁ። ኧረ አሚን በሉ ወገኖቼ። እስቲ እግዚአብሔር አሁንም አለ በሉ ወገኖቼ። አሁንም አለ። የእርሱ የምሆን የኔ የሆነ ደግሞም የማመልከው ሌሊት መልአኩን ልኮ አበረታኝ። ዛሬ እግዚአብሔር መልአክ አይልክልንም። ራሱ አማኑኤል God with us በመንፈስ ቅዱስ አማካኝነት በእኛ ውስጥ አለ። አሚን በሉ ወገኖቼ። ምክንያቱም በመካከላችን ብቻ ሊኖር ሳይሆን በውስጣችን ሊኖር መንፈስ ቅዱስ የምንናወጥበትን ነውጥ ዝም በል፣ ጸጥ በል፣ አጨብጭባቸው አሚን በሉ እስኪ። ዝም በል ይለዋል። የሚያናውጠንን የሚናወጠውንም የሚያናውጠውንም ወጀብ የሚያዝ ኢየሱስ ብቻ ነው። ተናወጠ በሱናሚው፣ ተናወጠ በነፋሱ፣ መርከቧንም አናወጠ፣ አናወጠቻቸው። ነውጥ በነውጥ ውሃው ተናወጠ፣ መርከቧን አናወጠ፣ መርከቧ ደግሞ ሰዎቹን አናወጠች። ነገር ግን አንድም ሶስትም የሆነው እግዚአብሔር ኤሎሂም ያህዌ መጣና አይዟችሁ አትጠፉም ስላለ ዝም በሉ አላቸው። ይሁን አሉ። እግዚአብሔር ካለ ይሆናል። እስኪ አሚን በሉ ወገኖች። ሐዋርያው ጳውሎስ እንደዚያ ካለ በኋላ ልክ የሚያስገርማችሁ ወገኖች ሆይ ጳውሎስ የሚያስደንቅ ሁኔታ ነው ያለውና ምን አላቸው? እናንተ ሰዎች ሆይ አይዟችሁ ብዬ ዛሬ ነግራችኋለሁ። ዛሬ መንፈስ ቅዱስ እንዲህ ይላችኋል። በዚህ በአሜሪካ የምትኖሩ፣ በሜሪላንድ የምትኖሩ፣ በሲልቨር ስፕሪንግ የምትኖሩ ቅዱሳን እግዚአብሔር እንዲህ ያላችሁ ካናወጣችሁ በላይ ነኝ። አሚን በሉ እስኪ። ካናወጣችሁ እኔ በላይ ነኝ። አሚን በሉ እስኪ። ከሚያናውጠኝ በላይ ነው በሉ እስኪ። ዛሬ ያናወጣችሁ ነገር ምንድን ነው? የተሰበረው ነገር ምንድን ነው? የታመናችሁበት ቢሰበር ያመናችሁት ግን አይሰበርም። ያመናችሁት እግዚአብሔር አይሰበርም፣ እርሱ አይለወጥም። እሱ በዙፋኑ ላይ እርሱ ወገኖቼ በታማኝነቱ እንደ ኪዳኑ የሚሰራ አምላክ ነው እና የእርሱ የምሆን ደግሞ የማመልከው አይዞ አትፍራ ብሎኛል አለና መርከቧ ጥግ ጥጉን ቢሄዱ ምናምን ለቀነው ተነዳን፣ ዕቃ ጣልን። አያሌ ቀን ብዙ ቀኖች ማለት ነው። ፀሐይንና ከዋክብትን ሳናይ፣ ጨረቃንም ሳናይ፣ ፀሐይንም ሳናይ፣ ቀን ፀሐይ፣ ማታ ጨረቃና ከዋክብት ሳናይ ድቅድቅ ያለ ጨለማ። ነገር ግን የንጋት ኮከብ በልቡ ብርሃን ሆኖለት ነበረ። ወገኖቼ እነግራችኋለሁ፣ ዛሬም በጨለመባችሁ ነገር እግዚአብሔር ብርሃን ነው። ሰው ሊያጨልምባችሁ ያለውን እግዚአብሔር ያበረዋል። ተፈጥሮና አውራቂስ የህይወት ማዕበል ሊያናውጣችሁ ቢሞክር የጠራችሁና እነሆ ወገኖች የለያችሁ እግዚአብሔር የታመነ አምላክ ነው። ወደፊት እንድናለን የሚል ተስፋ ተቆረጠ። ነገር ግን እግዚአብሔር መጣና ጳውሎስን እንደተናገረው ምዕራፍ 27 ላይ ስታነቡ አሻገረው። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልና፣ ምክንያቱም በነገስታት ፊት ትቆማለህ ብዬ ሐዋርያ ሥራ 9 ላይ 15 ነግሬሃለሁ። በአሕዛብ ፊት በነገስታት ፊት ስላልኩ በአሕዛብ ፊት ቆመሃል፣ ሰብከሃል፣ አገልግለሃል። አሁን ደግሞ የሚቀር ቄሳር ጋ ነው፣ ንጉሥ ነው፣ እንደተናገርኩት ይሆናል። አሜን በሉ እስኪ። የተናገራችሁ ሳይሆን አትሞቱም፣ ብትሞቱ እንኳን እንዳላዛር ትነሳላችሁ። ኧረ አሜን በሉ። ግን ይህ ህመም እግዚአብሔር ስለሚከብርበት ስለ እግዚአብሔር ክብር ነው እንጂ አይሞትም ብሎ ቢሞትም ተነሳ። በአራተኛው ቀን የበሰበሰ ሰው፣ የሚሸት ሰው፣ ጠረኑ ተቀይሮ የነበረ ሰው እና ምዕራፍ 27 ላይ እግዚአብሔርን አምነዋለሁ። በጣም ደስ የሚለው ደግሞ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ አለ። 27:25 ላይ እግዚአብሔር እንደተናገራችሁ ይሆናልና ዛሬ እምነት ይሁንልን። አሚን በሉ እስኪ። እስኪ የተናገረኝ ይሆናል በሉ እስኪ።
የተናገረን እግዚአብሔር የሚፈጽም የታመነ አምላክ ነው። ስለዚህ አውራቂሱን መቼም ሰይጣን ምን አይነት ክፉ ነው! ሁለተኛ በተፈጥሮ ግንዱን ዛፉን ደረማምሶ ቤቱን አንሳፎ መርከቡን መቶ ሁሉን ግልብጥብጡን አውጥቶ አጥፍቼ ጳውሎስን አጠፋዋለሁ ብሎ ነበረ። ነገር ግን የጠራው ጌታ የታመነ፣ አሜን በሉስ።
በወጀብ ውስጥ መንገድ ያለው፣ በባህር ውስጥ መንገድ ያለው፣ በእሳት ውስጥ መንገድ ያለው፣ በበረሃ ላይ ወንዞችን እነሆ ወገኖች ደግሞ በምድረ በዳ ላይ እነሆ ውሃን
የሚያደርግ እግዚአብሔር የእሱ አባት እንደሆነ አላወቅም ሰይጣን። ግን የሰይጣን ተአምር አንደኛ በሰው ዛቻ አንበላም አንጠጣም ብለው የተረጋገሙትን አሳለፈው። ሁለተኛ ይሄኛውን አሳለፈውና ምዕራፍ 28 የመጨረሻ ላይ ከዛ እንድጸልይላችሁ እንዲህ ይላል።
ምዕራፍ 28 ቁጥር 1 በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም
እሳት አንድደው ሁላችንንም ተቀበሉን።
ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ይላል እዚህ ጋር በደንብ ስሙ፣ በኋላ ሌላ ስለሚላል እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። ቁጥር 4 አረማውያንም እባብ፣ አሁን ደግሞ እባብ ይላል፣ ቅድም እፉኝት፣ እባብ በእጁ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳ ከአውራቂሱ ማለት ነው፣ ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት ምን አላት? አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ነው ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ምን አሉ? ለወጡ። ሰይጣን ኤደን ገነት እግዚአብሔርና ሰውን መጀመሪያ ራሱ ተጣልቶ የወረደ የተፈጠፈጠ የተሰየጠነ ሰይጣን፣ ያ የሚጋርድ ቅዱስ መልአክ የነበረው በልቡ በደል ተገኝቶ የተፈጠፈጠው ሰይጣን ከዛ እኔማ ከተጣለው አጣላለሁ ብሎ እግዚአብሔር ሰባት ነገርን ስድስት ነገርን ይጠላል፣ ሰባተኛውን ግን ነፍሱ አጥብቃ ትጸየፈዋለች ይላል። በወንድማማች መካከል ጸብን የሚዘራ፣ በአባትና በልጅ እንደገና በእግዚአብሔርና በአዳምና በሔዋን መካከል ራሱ ተጣላና ጸብን ሰራ። ሄደና ሔዋንን እነሆ ዘበዘባት አማለላትና ከዚያም በኋላ እሷም ደግሞ አማለለችውና ባሏን ከእግዚአብሔር ጋር አጣለቻቸው። አይገርማችሁ? የቀደመው እባብ በኤደን ገነት የነበረው እባብ ለጳውሎስ እዚህ ጋር ከቻለ መጣ። ያ የቀደመው እባብ ሰውን ከእግዚአብሔር ጋር ያጣላ ራሱ ተጣልቶ የወረደ ሰይጣን፣ የሚገርማቸው ወገኖች ሆይ የተበላሸ ያ ክፉ ጥሩ ያ የነበረው የሚጋረድ በመላእክትና በእግዚአብሔር መካከል ሆኖ በጣም ይጋርድ የነበረ ይሄ የሆነ የሶስተኛው ዓለም መንፈስ ሳይጋባበት አይቀርም። የመፈንቅለ መንግስት መንፈስ እግዚአብሔር ይገልብጠው በሉ ከጎናችሁ ላለው ሰው ሊገለብጥ እግዚአብሔር ምን ቀረ? መላእክት ብቻ ነው ከዚህ ያሉት፣ እሱ ብቻ ነው የቀረኝ። ስለዚህ እሱ ልገልብጠው ብሎ በልቡ ሲያስብ ሕዝቅኤል 28ን ብታነቡት ታገኙታላችሁ። ምዕራፍ 14 ላይ እንደገና ደግሞ ኢሳይያስም ታገኙታላችሁ። አንተ እጅግ የውበት መደምደሚያ ይለዋል፣ የምትጋርድ ኪሩብ ነበር፣ በደል በውስጥ እስከሚገኝ። ያ ሰይጣን በእባብ መልክ የተመሰለ እዚህ ጋር ደግሞ ለጳውሎስ ተገለጠ። በኤደን ገነት የነበረው ኢየሱስን እስከ ሞት ድረስ ገደልኩ ብሎ የተከተለ ነገር ግን እነሆ ታች ወርዶ ማዕረጉን ገፎ ስልጣኑን እነሆ ሽሮ ራቁቱን ያሳየው ሰይጣን፣ ጳውሎስም እግዚአብሔር ወዳለ ቦታማ
አትሄድም፣ ምንም እንኳ ከሰው ዛቻ፣ ምንም እንኳ ከአውራቂስ ብታመልጥ ብሎ እዚህ ምዕራፍ 28 የመጨረሻው ምዕራፍ ነው የሐዋርያ ሥራ። እስከ መጨረሻው ድረስ ባለው journey፣ ባለው ጉዞ ተከተለ። ይገርማቸዋል። ጳውሎስ ቆፈን ነበር። እንደዚህ ሀገር ወገኖች ሆይ ኃይለኛ ክረምት ስለነበረ፣ በቃ ቆፈን ስለነበረ፣ ብርድ ስለነበረ፣ ቆፈን ይዟቸው እየተንቀጠቀጠ እያለ፣ እነሆ ጥርሳቸው እየተንገጫገጨ እያለ፣ አረማውያን ልክ መላጥያ ደሴት ሲደርሱ፣ መሬት ሲያገኙ፣ ያ መርከባቸው የተሰበረ እግዚአብሔር ግን ያሻገራቸው፣ ከሰው ዛቻ ከአውራቂስ ያመለጡ አቤት ብለው ልክ ጳውሎስ እሳት አንድደው ሲጠብቋቸው ሊያሞቋቸው፣ ጳውሎስ መቼም የሚገርም ነው። የተቀባ ሰው ለራሴ አይልም ለሌሎች እንጂ selfish አይደለም። የባልንጀራውን ጥቅም የሚሻ ነው። እና እንጨቱን አንስቶ ጭራሮውን ሲጨምር፣ ልክ ከጭራሮ ጋር እሳት ሲጨምር እፉኝት ሲሞቃት እፉኝት ነደፈችው ይላል። ቀጥሎ ደግሞ እባብ በእጁ ተንጠልጥላ ይላል። ከዛ አረማውያን አዩ፣ ልክ እንዲህ ሲያረጋት ሲያዩ ይሄ ሰው በእርግጥ ነፍሰ ገዳይ ነው፣ ኃጢአተኛ ነው ያሉት እነሱ ከባህርስ እንኳ በደህና ቢያረማል በቅርብ ስለነበሩ፣ መላጥያ ደሴት ስለነበሩ፣ አውራቂስ እንደመጣ ማዕበሉን ሲመታው ኃይለኛ ወጀብ እንደነበረ ወገኖች ሆይ ብዙ ነገር ስላዩ እንጂ ከሰው ዛቻ እንዳመለጠ አላወቁ። ቢያውቁ ኖሮ ይሄ ከሰው ዛቻና ከብዙ ወጥመድ አምልጦ ከባህርስ ቢያመልጥ ይሄው እዚህ የሚያዘው ይሉ ነበር። ግን ይሄ ሰው እኮ በእርግጥ ነፍሰ ገዳይ ኃጢአተኛ ነው። ከባህርስ እንኳ በደህና ቢወጣ ይሄው የእግዚአብሔር ፍርድ በሕይወት እንዲኖር አልተወቹም ይላሉ አሉና ሊያብጥ ነው፣ አብጦ ሊወድቅ ነው ብለው፣ ፊቱ ፍም ሊመስል ነው፣ ደሙ ሊመረዝ ነው፣ ተመርዞ በቃ ፊቱ ቀልጦ ዞሮበት ሊወድቅ ነው፣ ሊያጦለውለው ነው ብለው ሲጠብቁ ጳውሎስ ግን ጭራሽ በእሳቱ ሙቀት የተነሳ ሰውነቱ እየተፍታታ ቆፈኑ እየለቀቀው፣ ኧረ አሜን በሉ ወገኖች። ዛሬ በጌታ በኢየሱስ ክርስቶስም በሕይወታችን ውስጥ የመጣ መንፈሳዊ ቆፈን ከኛ ይነሳ። አሜን በሉ። ኧረ አሜን በሉ ወገኖች። ያቀዘቀዘን ነገር በኢየሱስ ስም ይመታ። ከነውጡ የተነሳ፣ ከወጀቡ የተነሳ፣ ከብዙ በሕይወታችን ከጎረፈው ጎርፍ የተነሳ መንፈሳዊ ሕይወታችንን ቆፈን ውስጥ የከተተ ዛሬ በመንፈስ ቅዱስ እሳት የተቃጠለ ይሁን። ጳውሎስ ወረድ ብላችሁ ከዛ በኋላ ሊያበጥ ነው፣ ሊሞት ነው፣ ሊወድቅ ነው፣ ይሄ ነፍሰ ገዳይ ሲሉ እሱ ነፍሰ ገዳይ ሳይሆን ነፍስን አድኖ የመጣ ነው። አሜን በሉ ወገኖች። የእሱ ጌታ ነፍስን አድኗል። እነዚህን ነፍስ እሰጥሃለሁ ብሎ ጳውሎስ እጅ ወደ ላይ ብሎ ንስሐ አስገብቷቸው እነዛን ሰዎች የሚላቸው መቼም ይሰማሉ። ምክንያቱም ስለነገራቸው ወንጌልን ነግሯቸው ጳውሎስ ከዛ በኋላ እባቢቱን በእጁ የተንጠለጠለችውን ምን አላት ይላል። እስኪ አራገፋት በሉ እስኪ። ዛሬ ጳውሎስ በተፈጥሮ እሳት ላይ፣ ከእንጨት በነደደ እሳት ላይ ነው ወገኖች እያራገፈው። እኔና እናንተ ዛሬ በነፍሳችን፣ በመንፈሳችን፣ በስጋችን ላይ ያለውን የሚያቃጥል የመንፈስ ቅዱስ እሳት ላይ እንወረውራለን። አሜን በሉ እስኪ። እናራግፋለን። አሜን በሉ እስኪ። የነደፈን ዛሬ ይራገፋል። በመንፈስ ቅዱስ እሳት ይቃጠላል። የተፈጥሮ እሳት ወደ ውስጥ አይገባም። ገላችንን ቆዳችንን ለብልቦ ሊያቃጥል ይችላል። ነፍስና መንፈሳችንን ግን አያገኛትም። የጌታ መንፈስ ግን ነፍስንና መንፈስን ያገኛል። ዛሬ ነፍሳችሁና መንፈሳችሁ ላይ የተጣበቀ፣ ስጋችን ላይ የተጣበቀ እሳት፣ ማንኛውም ነገር በመንፈስ ቅዱስ እሳት ይቃጠላል። የነደፈን ዛሬ ይቃጠላል። ያቀኖ የነደፈን ይቃጠላል። የበላን ይበላል። አሜን በሉ እስኪ። ይኸውላችሁ ጳውሎስን ከሰው ዛቻ ቀጥሎ ከአውራቂስ ጋቻ ቀጥሎ ደግሞ ከዛ ደግሞ ወገኖች ከእፉኝቱ አዘለለ። ወረድ ብላችሁ ስታነቡ ጳውሎስ ይግባኝ ሊጠይቅ appeal ሊያደርግ ቤት ተከራይቶ 2 ዓመት ተቀመጠ። ከዛ ይግባኝ ጠየቀ። ጳውሎስ በዛው ማለፍ ስለጀመረ አገልግሎቱን ለአሕዛብ አድርሷል፣ ለነገስታት አደረሰ። Mission accomplished። ከጨረስክ ምን ታደርጋለህ በሉ ከጎናችሁ ላለው ሰው። ክርስቲያን ሲጨርስ ኢየሱስ ክርስቶስ ከኔ እድሜ ከ10 ዓመት በላይ ያንሳል፣ በእድሜ ማለት ነው። ነገር ግን በ33 ዓመቱ አባቶ እየሰራ የሰጠኝን ስራ ሰርቻ ከበርኩ። አሁን በዚህ ቦታ መኖር አያስፈልግም። ስለዚህ ወርጄ አክብሬ ያለሁና እኔንም አክብረኝ። አሜን በሉ ወገኖች። ኢየሱስ በ33 ዓመቱ ገና በወጣትነት ዘመኑ ጨርሶ ሄደ።
አልተቀጨም ጨርሶ እንጂ እነግራችኋለሁ። ጳውሎስም ስላልጨረሰ የተናገረው ይሆን ዘንድ ቄሳር ፊት መቆም ስላለበት ከሰው ዛቻ ከአውራቂስ ከዛም በኋላ ከእፉኝቷን አራገፋት። እፉኝቷ ልትገለው ነው የተባለች እፉኝት እሷ ሞተች። እነግራችኋለሁ፣ የሚገላችሁ ዛሬ ይገደላል። ሊያጠፋችሁ ያለ ይጠፋል። ሊበላችሁ ያለ ይበላል። ኧረ አሜን በሉ ወገኖች፣ ይበላል። አሜን በሉ እስኪ። በሕይወታችሁ ውስጥ የተሰገሰገ የገባ በምንም ይምጣ በምን አይገደኝም። እግዚአብሔር መንፈስ ቅዱስ ዛሬ ያቃጥለዋል። ታምናላችሁ? ታምናላችሁ? ይሄ ጌታ እንደነ ቡድሃ እንደነ መሐመድ ሞቶ የቀረ በመቃብር ውስጥ ያለ ቱሪስት የሚጎበኘው ሳይሆን መቃብሩ ባዶ ነው። አሜን በሉ። የዛሬ ከኮቪድ በፊት ሄጄ ነበር እስራኤል ሀገር። እነ ጴጥሮስ እነሆ ሲሄዱ ከፈኑን አግኝተውታል። Garden Tomb የሚባል ቦታ ሲያስጎበኙን ሄጄ፣ ያውም ደግሞ የሄድኩት ታሪካዊ ነው። 70ው ዓመት 70ኛ ዓመታቸውን ሲያከብሩ ከ1947 48 ከተሰበሰቡ በኋላ ከዓለም ወደ እስራኤል መጥተው ሀገሩ ላይ ካረፉ ከተቀመጡ 70ኛ ዓመታቸውን ሲያከብሩ ነው እኔ የሄድኩት እንደ ድል ሆኖ። እና Garden Tomb ይባላል። መቃብሩን ስጎበኘው እኔ እንደነ ጴጥሮስ ከፈኑን አላገኘሁትም። ኢየሱስ የለም። አሜን በሉ እስኪ። ኧረ አሜን በሉ ግን ያ ጌታ ተነስቷል። አሜን በሉ እስኪ። ብዙ ነገስታቶች መቃብር ውስጥ ናቸው። ብዙ የሃይማኖት መሪዎች መቃብር ውስጥ ናቸው። የኔና የናንተ የሃይማኖታችን ሊቀ ካህንና እነሆ ወገኖች ሆይ መሪ ኢየሱስ ግን አሁንም በዙፋኑ ላይ ነው። አሜን በሉ እስኪ። እስኪ በስራ ላይ ነው በሉ እስኪ። እሰራለሁ የሚከለክለኝም የለም። ኢየሱስ ክርስቶስ የሙሉ ወንጌል ዋና ጥቅስ መመሪያችን ኢየሱስ ክርስቶስ ምዕራፍ 13 ዕብራውያን ቁጥር 8 ትናንትና ዛሬ እስኪ አሁን በሉ፣ አይ አይ አሁን በሉ እስኪ፣ ለኔ በሉ እስኪ፣ በኔ በሉ እስኪ፣ ነገ በሉ እስኪ፣ በልጆቼ በሉ እስኪ፣ በልጅ ልጆቼ በሉ እስኪ፣ እስከሚመጣ በሉ እስኪ፣ ሕያው ነው። አጨብጭባችሁ አሜን በሉ እስኪ። ሕያው ነው፣ የሚሰራ ነው። የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጅማትንና ቅልጥምን እሱን ለ ultrasound ና ለ MRI ለ CT scan እንተዋቸው፣ ጅማትና ቅልጥም። ይሄ ቃል ግን ነፍስንና መንፈስን እስኪለይ ድረስ የሚመረምር አሜን በሉ እስኪ። የነፍስን ህመም የመንፈስን ህመም የሚፈውስ የሚጠግን አሜን በሉ። ሐዋርያ ሥራ ምዕራፍ 28 ጨርሱት። ከዛ በኋላ ጳውሎስ ቤት ተከራይቶ ይግባኝ ጠይቆ ከዛ በኋላ ነው ህይወቱ ያለፈው። በጣም ደስ የሚለው ጳውሎስ መስሎት ያውም በህይወቱ ብቻ ሳይሆን በሞቱ መስለው ዘንድ እመኛለሁ። እኛ እኮ ዛሬ አንተን ልምሰል እንኳን አንተን ለምሰል ዛሬ ምድር ጋር ተሰፍተን ተጣብቀን መጽሐፍ ቅዱስን እኛ በሱ ልክ ልንሰፋ ሳይሆን ሄደ የመጽሐፍ ቅዱስ ለእኛ ሲል ሄዶ በእኛ ልክ እንዲሰፋ ነው። እግዚአብሔር የጠራን በሱ ልክ እንድንሰፋ ነው። እሱ ውስጥ እንድንገባ ነው። ወገኖች ሆይ አንዳንድ ሰዎች መጽሐፍ ቅዱስ በእነሱ ልክ modern ሊያደርጉ፣ Christianity modernity religious ም አይደለም፣ የ Christ ህይወት ነው። አጨብጭባችሁ አሜን በሉ እስኪ። ልንሰፋው አንችልም። አንዳንድ ሰዎች በዚህ this is America, you know, this ይሄ 21 20ኛው ክፍለ ዘመን 21ኛው ክፍለ ዘመን ነው፣ modern አድርገ ይላሉ። Christianity modern አይደለም፣ Christ life ነው። አሜን በሉ እስኪ። ኧረ አሜን በሉ ግን እስኪ የክርስቶስ ህይወት ነው በሉ እስኪ። የክርስቶስ ህይወት ነው። ጳውሎስ ምሰሉት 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 አለ። ለነገሩ እሱ እኮ ዓለም ለእኔ ተሰቅላለች፣ እኔም ለዓለም ስለተሰቀልኩ አንገናኝም፣ እኔም ለእሷ ሙት ነኝ፣ እሷም ለእኔ ሙት ናት አለ። መጀመሪያ ተሰቃየ ተሰቃየ። ከሟች ስጋ ማን ይለየኛል? የምፈልገውን አላደርግም፣ የማልፈልገውን ነው የማደርገው። ምን ይለየኛል? ጥርሴን እየጎሸምኩ አስገዛለሁ አለና ከዛ ጨረሰና ዓለም ለእኔ ተሰቅሏል፣ እኔም ለዓለም ተሰቅያለሁ። ሞትም እንሆ ሞትም ህይወትም ለእኔ ክርስቶስ ጥቅሜ ነው አለ። አሜን በሉ እስኪ። ዓለም ተስፋ ቁረጭ አላትና እኔ ሞቻለሁ፣ አንቺም ሞተሻል፣ አንቺም ለእኔ sense የለሽም፣ እኔም sense የለኝም አለና መስየዋለሁ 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 መስየዋለሁ። መጀመሪያ ጳውሎስ ምሰሉት ምሰሉት ሲል እንዴት ይቻላል ሲሉት እሺ ኮፒ እንዳትሆኑ ሁኜ ብዬ ነው original ኡ እንዴት መስሉ እኔ ስለመሰልኩት አለ። አሁን እኔ ኢየሱስ መስያለሁ የሚል ሰው ማን ነው? ማን ነው? ብዙ ሰዎች የክርስቶስን አገልግሎትና ቅባት የክርስቶስን ጸጋ መቀበል እንጂ የክርስቶስን ሕይወት ንክች ሊያደርግ የሚፈልግ ሰው የለም። ለምን? የክርስቶስ ሕይወት simplicity ነው፣ carpet ነው፣ ባርነት ነው፣ አገልጋይነት ነው፣ ለሌሎች መኖር ነው፣ የራስን መብት መተው ነው። ስለዚህ በቃ አገልግሎቷን ብቻ ሙታን ማስነሳት በቃ ይሄንን አገልግሎቱን እንጂ ሕይወቱን አንፈልግም። የክርስቶስ ሕይወት simple ነት ነው።
የኔ ቢጤ አገልጋዮች ዛሬ በቃ ተቀብተን ተለቅልቀን በምናምን በቃ ታጅበን ምናምን እንደ ሆሊውድ actor ኦች ምናምን፣ ይሄ አይደለም Christianity። ቤተ ክርስቲያን እኮ አሁን የድሃ ቤተ ክርስቲያን እኮ አልሆነችም። Reality እንናገር፣ አስራት የሚከፍሉ well paid የሆኑ ጥሩ አርቲስቶች፣ ጥሩ ሀብታሞች አሉ እንጂ የድሃ ማሞያ፣ ለቪዲዮ ቀረጻ ማሞያ እንጂ ድሆች እኮ የሉም። ኢየሱስ ግን የመጣሁት የድሆች፣ እኔ ለበሽተኞች መጣሁ፣ የሕማም ሰው ሆኜ እነሆ የኔን ሰጥቼ ጤንነት የእነሱን በሽታ፣ እኔ ድሃ ልሆን እነርሱን ላበለጽግ መጣሁ። ኧረ አሜን በሉ ወገኖች ሆይ። ኢየሱስ የተተቸበት አንዱ ይሄ ነው። መቅደሱን በ3 ቀን አፍርሼ እሰራዋለሁ፣ ሁለተኛ ከያዕቆብ በፊት ነበርኩ፣ ሁለተኛ ሶስተኛ ደግሞ የተተቸበት ከድሆች ጋር በመኖሩ ነው። ንጉሥ ቢሆን ድሃ ጋር ከየት ይገኛል? እላይ ቢሆን ከበሽተኛ ጋር መች ይገኛል? የሚገርመው በካህናት በር ካህናት ሲገቡ ሉትራን ቤተክርስቲያን መካነ ኢየሱስ ከመድረኩ እንደዚች እንደዚህ አንዳንድ ቸርቾች በዚህና በዚህ መግቢያ ያላቸው አገልጋይ በዛ ነው የምንገባው። ሰፊው በር የሚባለው ሰፊው በር የህዝቡ በር ነው። እንደዚህ ይሄኛው ማለት ነው። የካህን በር ይሄ ነው። ኢየሱስ ግን የመጣው የሚታረድ በግ ስለነበረ በመጠመቂያይቱ ላይ በበጉ በር ነበር። አሜን በሉ እስኪ። በሽታ ሊወስድ የሚታረድ በግ ስለሆነ በበጎች በር ገባ ነው የሚለው። በካህን በር አልገባም። ምክንያቱም እሱ የሚታረድ በግ ስለሆነ። ኢየሱስ ክርስቶስ የሚገርማችሁ እንደዚህ ሆኖ ነው የኖረው። ዛሬም እነግራችኋለሁ፣ ጳውሎስ መስየዋለሁና በቃ አይቻልም ካላችሁ ምሰሉት አለና እሱ ሲጨርስ ቢሆንልኝ ብታደል በሞቱ መስለው ዘንድ ምን እላለሁ እስኪ በሉ እመኛለሁ አለ። እግዚአብሔር ያርግልን። አሜን። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ጳውሎስ ቄሳር ፊት ቀረበ። እግዚአብሔር ወዳለው ቦታ ደረሱ። ቅድም እንደተናገርኩት አብርሃምና ይስሐቅ እግዚአብሔር ወዳለው ቦታ ተራራ እንደደረሱ እግዚአብሔር ወዳለው ቦታ ትደርሳላችሁ። ኬላ አያቆማችሁ። የሰው ዛቻ አያቆማችሁ። የሰው ስድብ ነቀፌታ አያቆማችሁ። የተፈጥሮ ነገር አያቆማችሁም። አሜን በሉ እስኪ። እስቲ accident አያቆመኝም በሉ እስኪ። Accident አያቆማችሁም። Accident ነው የገጠማቸው እነ ጳውሎስ፣ ያ የሰው ዛቻ። ይሄኛው ደግሞ ሰይጣን ፊት ለፊት ተገለጠ። ለኢየሱስ መስቀል ላይ ተገልጦ ገደልኩት ብሎ ፌስታ እንዳደረገው፣ ፓርቲ እንዳዘጋጀው፣ እዚህም ላይ ጳውሎስ ጋር የመጨረሻው ሰይጦ በእፉኝት በእባብ መልክ ተገለጠ። መጀመሪያ በሰው ልብ ክፋት እንገለዋለን። ቀጥሎ ደግሞ በተፈጥሮን አስነሳው፣ ራቂስን አስረው ውሃውን ገለበጠው። በኋላ ግን ራሱ ተገለጠ። ግን ራሱን ቢገለጥ በመስቀል ላይ ራቁቱን አስቀርቶታል። አሜን በል። የጳውሎስ አባት፣ የጳውሎስ አምላክ፣ የኔና የእናንተ አባት ማዕረጉን ቆርጦ ስልጣኑን ገፎ ኃይሉን አውጥቶ ራቁቱን እንደሆነ ለሰው ሁሉ አሳይቷል። ኧረ አሜን በሉ። ጳውሎስ እግዚአብሔር ወዳለው ቦታ እንደደረሰ አንተም ትደርሳለህ።